አብረን አጭር ጸሎት እንጸልያለን። ይብዛልህ እንጂ ምስጋና ብለን በፊትህ የዘመርንልህ ገብቶንና ደስ ብሎን እግዚአብሔር ለዘላለም ስምህ እየተባረከ ይሁን። ምንም በቁጥር እግዚአብሔር ጥቂቶች እንኳን ብንሆን በዚህ መንደር ብቻ ሳይሆን እግዚአብሔር ሆይ በመላው ዓለም ካሉ አንተን ከሚያመልኩ ሰዎች ከመላእክት ጋር እግዚአብሔር ሆይ በዚህ ሰዓትና በዚህ ደቂቃ ተደምረን ታላቁ ስምህን ጠርተናል፣ ደግሞም አምልከንሃል። ለዘላለም ስምህ እየተባረከ ይሁን። እውነት ነው እግዚአብሔር ሆይ የማንጸጸትበት ጊዜ ቢኖር ብዙ ጊዜዎችን አሳልፈናል። ካሳለፍናቸው ብዙ ጊዜዎች፣ ብዙ ቀናቶች፣ ብዙ ወራቶች ይልቅ ይሄንን የሚያክል እግዚአብሔር ሆይ አሁን በፊትህ እግዚአብሔር ሆይ እየሆን ያለንበትን ሰዓትና ደቂቃ እንደዚህ አይነት ጊዜን የሚያክል የለም። እውነት ነው። ይሄ በጣም ውብና ድንቅ ነው። ለዘላለም ተባረክ። የማንጸጸትበት። አሁን ደግሞ እግዚአብሔር ሆይ ቃልህን ተናገረን፣ አስተምረን፣ ምከረን። እንወድሃለን፣ እናፈቅርሃለን። ይሄን የሚሰሙ ሁሉ በቃልህ ባለጠግነት ይባረኩ። ተመስገን። በኢየሱስ ጌታ ስም ጸለይኩ። አሜን። ጌታ የተባረከ ይሁን። እንደምን አመሻችሁ። የእግዚአብሔር ስም ለዘላለም የተባረከ ይሁን። እውነት ነው። ይሄ ጊዜ ጸጸት የሌለበት ጊዜ ነው። አይምሰላችሁ። እያንዳንዷ በእግዚአብሔር ፊት የምናደርጋቸው እያንዳንዱ በሱ ፊት የምናሳልፋቸው ጊዜዎች በሙሉ በእግዚአብሔር ዘንድ የተመዘገቡ ናቸው። ክብር ለኢየሱስ ይሁን። ምክንያቱም የእግዚአብሔር ቃል ሲናገር ያኔ ስለ ስሜ ያደረግከውን ነው የሚለው። ያደረግከውን፣ ስለ ስሜ ዋጋ የከፈልከውን እነዛን ሁለንተናዎች አልረሳም ነው እግዚአብሔር ብሎ የሚለው። ስለዚህ እግዚአብሔር የማይረሳቸው በእግዚአብሔር በሰማያዊው ማንነት ውስጥ የተመዘገቡ ናቸው። ጌታ የተባረከ ይሁን። ዛሬ እግዚአብሔር ባለፈው ሳምንት ከዚህ ከእናንተ ከተለየው በኋላ እንደገና እግዚአብሔር ያስተማረኝን የተማርኩበትን ክፍል አብረን እንማማራለን። ምንድን ነው እግዚአብሔር ያስተማረኝ የመጽሐፍ ቅዱስ ክፍል? በተለይ ይሄ የተራራው ስብከት የሚባሉ ምዕራፎች አሉ። በማቴዎስ ወንጌል ምዕራፍ 5፣ 6 እና 7 እና የተራራው ስብከት ነው ተብሎ የሚነገርላቸው ጌታ ኢየሱስ ክርስቶስ በጣም ድንቅ ድንቅ የሆኑ ትምህርቶችን ያስተምራቸው ነበረ ለደቀ መዛሙርቶቹ። እና ከነዛ ውስጥ ዝም ብዬ እኔም እንደው እያነበብኩ ያለው በተለይ ልቤ እርፍ ያለበትን እግዚአብሔር በቃ አክብዶ በልቤ ያስቀመጠውን ከምዕራፍ 6 ከቁጥር 25 እስከ 34 ያለውን እንዲሁ ዋና ማካፍላችሁ እንትን አይልም። እሱን ክፍል አየው ነበረ እና እሱ ክፍል የሚናገረው እንደዚህ ነው። ስለ ነፍሳችሁ ይላል። ስለ ነፍሳችሁ፣ ስለ ሰውነታችሁ በቃ በፍጹም መጨነቅ አይገባችሁም። ስለ ነፍሳችሁ፣ ስለምትበሉት፣ ስለምትጠጡት፣ ስለ ኑሯችሁ በፍጹም መጨነቅ የለባችሁም ብሎ ይናገራቸዋል። እዛ ክፍል ምንድን ነው? መጨነቅ የለባችሁም። ይልቁንም ልትጨነቁ የሚገባው ይልቁንም አጠንክራችሁ ልታስቡለት የሚገባ ሌላ ነገር አለ። እዛ ጋማ በፍጹም ልታስቡ ልትጨነቁ አይገባም። ስለምትበሉ ስለምትጠጡ ልታስቡ አይገባም አለና እንደውም ቢያስፈልገው የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ አይፈትሉም፣ ምንም አይሉም፣ ግን የሰማዩ አባታችሁ የእናንተ ይመግባችኋል።
ሌሎች አበባዎችን ተመልከቱ፣ እንዴት ያን ውበትን አሳይተው ያውም ዛሬ ታይቶ ነገ የሚጠፋውን ውበታቸውን እስኪ ተመልከቷል። እነዚህ የምታያቸውን አበቦች እንደዚህ ያስዋበ አምላካችሁ እግዚአብሔር አለ እናንተንማ የበለጠ እንዴት አያደርግላችሁም? ስለዚህ ለምንድን ነው የምትጨነቁት አለ። አትጨነቁ። ለጭንቀት ለቀኑ ክፋቱ ይበቃዋል። ቀኑ ክፉ ነው። ልትጨነቁ የሚገባችሁን፣ ልታስቡ የሚገባችሁን፣ ስፍራ ሰጥታችሁለት ልትኖሩ የሚገባችሁን እውነት ግን ልንገራችሁ አላቸው። ክብር ለኢየሱስ ይሁን። ዋና ዋና ልታደርጉት የሚገባችሁን ነገር ልንገራችሁ አለ። እነዛን ነገሮች ስለ እነዛ አትጨነቁ። ዋና ዋና ብዬ የምነግራችሁን በቀረላችሁ የህይወት ዘመናችሁ እንደ ኮምፓስ ሆኖ እኔ ጋር እኔና እናንተ እስክንገናኝ ድረስ የሚመራችሁን የሚጠቅማችሁን ነገር ላስተምራችሁ አላቸውና ምዕራፍ 7 ከቁጥር 1 ጀምሮ ያለውን ይናገራል። አሁን ተመልከቱ። በቃ እዛ ጋር አትጨነቁ፣ ምንም እንዳትጨነቁ፣ ምንም እናንተም ቢሆን አሁን እዚህ ያለ ነው ምንና እናንተም ቢሆን እንዳትጨነቁ፣ ስለምትበሉት ነገር እንዳትጨነቁ፣ ስለ ኑሯችሁ ስለ ነፍሳችሁ እንዳትጨነቁ። ዋና ግን እግዚአብሔር ዋና ብሎ ያለውን ነገር ግን ላስተምራችሁ፣ ልንገራችሁ፣ ልትጨነቁ ዋና ልትይዙት የሚገባችሁ ነገር ላሳያችሁ አለና ምዕራፍ 7 ላይ ገባ። ቁጥር 6 የመጨረሻውን ብትመለከቱ በቃ ለቀኑ ክፋት እናንተ ሌላ ልታስቡ ይገባችኋል ብሎ ምዕራፍ 7 ቁጥር 1 ላይ እንደዚህ ይላቸዋል። ዋና ልታስቡ የሚገባው ነገር ዋና እንደ መመሪያ አድርጋችሁ፣ እንደ መልህቅ አድርጋችሁ፣ እንደ መመሪያ አድርጋችሁ ልታስቡት የሚገባው ነገር ልንገራ፣ ላሳያችሁ፣ ላስተምራችኋልና እንዳይፈረድባችሁ አትፍረዱ፣ በምትፈርዱበትም ፍርድ ይፈረድባችኋልና በምትሰፍሩትም መስፈሪያ ይሰፈርላችኋልና። በወንድምህ ዓይን ያለውን ጉድፍ ስለምን ታያለህ? በዓይንህ ግን ያለውን ምሰሶ ስለምን አትመለከትም? ወይም ወንድምህ ከዓይንህ ጉድፍ ላውጣ ፍቀድልኝ እንዴት ትለዋለህ? እነሆ በዓይንህ ምሰሶ አለ። አንተ ግብዝ፣ አስቀድመህ ከዓይንህ ምሰሶውን አውጣ፣ ከዛም በኋላ ከወንድምህ ዓይን ጉድፍ ታወጣ ዘንድ አጥርተህ ታያለህ እያለ ይናገራል። እኔ ግን በጣም የደነቀኝን ነገር ይሄ እንደ መመሪያ በቃ ጌታ በቃ ይሄ ነው ዋናው ብሎ ያለውን ነገር የገባኝን ቁጥር 1ና 2ን ብቻ ነው ዛሬ አብረን ቁጥር 1ና 2፣ 1ና 2 ላይ እንዳያችሁት እንዳይፈረድባችሁ አትፍረዱ ይላል። እንዳይፈረድባችሁ እናንተ ግን ምን አትበሉ አለ? አትፍረዱ። እንዳይፈረድባችሁ ምን ማለት ነው? ፈራጅ አለ። እንዳይፈረድባችሁ አላቸው። እንዳይፈረድባችሁ፣ ይሄ እንዳይፈረድባችሁ ብሎ ሲል ማን ነው እሱ? አንድ ፈራጅ አለ ማለት ነው። እንዳይፈረድባችሁ እናንተ ግን ምን አትበሉ አለ? አትፍረዱ። ይደንቃል። አትፍረዱ። ለምን? ሌላ የበላይ የሆነ ፈራጅ አለ ማለት ነው። ሌላ ፈራጅ አለ። ሌላ ፈራጅ አለ። እናንተ እንዳትፈርዱ፣ ሌላ ፈራጅ አለ። ሌላ የበላይ የሆነ ዳኛ አለ፣ ፈራጅ አለ፣ የሚፈርድ ሌላ አለ። የተሻለ አድርጎ በማስተዋል በጥበብ እንከን የማይገኝለት ሌላ ፈራጅ አለ። እናንተ እንዳትፈርዱ አላቸው። ይሄ ሌላ ፈራጅ የተባለውን በኢሳይያስ 33 ቁጥር 22 ላይ እግዚአብሔር ይላል። 33 እግዚአብሔር ፈራጃችን ነው። ክብር ለኢየሱስ ይሁን። እግዚአብሔር ምናችን ነው? እግዚአብሔር ፈራጃችን ነው። እኛ ለምን እግዚአብሔር ነው ፈራጃችን አለና ቀጥሎ ይሄ ፈራጅ የሆነው እግዚአብሔር ደግሞ ሕግም ሰጫችን ነው። ስለዚህ ሊፈርድ የሚገባው እግዚአብሔር ነው። ፈራጃችን የሆነው እግዚአብሔር ነው፣ ሕግ የሰጠን ይላል። የሚገርም ቃል። እናንተ ግን እንዳትፈርዱ፣ እንዳይፈረድባችሁ እንዳትፈርዱ። ሌላው በጣም የደነቀኝ ያዕቆብ ምዕራፍ 5 ቁጥር 9 ላይ እንደዚህ ይናገራል። ፈራጅ ይላል። ማን? ፈራጅ በደጅ ፊት ቆሟል። እንዴት ደስ የሚል ቃል ነው! ቆሟል። ፈራጅ ቆሟል። እንዳይፈረድባችሁ እንዳትፈርዱ እናንተ፣ ፈራጅ በደጅ ቆሟል። ፈራጅ በደጅ ቆሟል። ለምንድን ነው ይሄ በደጅ የቆመው ፈራጅ? ለምንድን ነው? ለምንድን ነው ፈራጅ የሆነው? እግዚአብሔር ፈራጃችን ነው ብለን የተናገርንለት እግዚአብሔር ለምንድን ነው በደጅ የቆመው? አሁን ደጅ የሚባለው ነገር አሁን እኔና እናንተ ከዚህ ጉባኤ ስንወጣ እዛ ደጅ ላይ ነው እንዴ? እንደዚህ ነው እንዴ መረዳቱ? እንደዚህ ነው እንደዚህ ለማለት ነው እንዴ? በደጅ ቆሟል ብሎ ሲል ያንተን ስትጨርስ ማለት ነው። ያንተን ፍርድ ስትጨርሽ፣ ያንቺን ፍርድ ስትጨርሺ፣ እንደፈለግሽ አድርገሽ የፈረድሽበትን ፍርድ ስትጨርሺ እሱ በጽድቅ ሊፈርድ ቆሟል ማለት ነው። ያንቺን ስትጨርሺ፣ በእናንተ ላይ የተፈረደው ፍርድ ሲያልቅ በቃ ስትሉ በደጅ ቆሞ ነው ብለህ ስል አለቀ አለ። በቃ ተዳኘ፣ አራት ነጥብ ሆነ ይልና እሱ ይቀጥላል። እሱ ይቀጥላል። በደጅ ቆሟል። ፈራጅ የሆነው እግዚአብሔር በደጅ ቆሟል። እንዳይመስላችሁ፣ እግዚአብሔር ሩቅ ያለ እንዳይመስላችሁ፣ በደጅ ነው ያለው። ሲያልቅ ሊጀምር፣ እኛ ስንጨርስ እሱ ሊጀምር በደጅ ቆሟል ይላል። ስለዚህ ስንፈርድ እግዚአብሔር ይሄ ሲፈርድ፣ በደጅ የቆመው ፈራጅ ሲፈርድ በዘዳግም ምዕራፍ 10 ቁጥር 18 ላይ ለድሃ አደጉና ለመበለቲቱ ይፈርዳል። አንተ አይደለም፣ እንዳትፈርድ፣ አንተ እንዳትፈርድ፣ አንተ ምንም እንዳትል፣ ለድሃ አደጉና ለመበለቲቱ፣ ለተጠቁ፣ ፍርድ ለተዛባባቸው ሊፈርድ በደጅ የቆመው እግዚአብሔር የድሃ አደጎች አባት የመበለቶች ደግሞ ዳኛ የሆነ እግዚአብሔር ሊፈርድ በደጅ ቆሟል። ማን? የድሃ አደጎች አባት የመበለቶች ዳኛ የሆነ እሱ እውነተኛ ዳኛ ነው። እሱ ምንድን ነው? ስለዚህ ይሄ አምላካችን እግዚአብሔር እንዳይፈረድባችሁ አትፍረዱ። ጌታ እንደዚህ ነው፣ እንዳይፈረድባችሁ አትፍረዱ ያለ እውነተኛው ዳኛ እግዚአብሔር በእውነት ለተጠቁ፣ ለተጠሉ ወይ ደግሞ አቅመ ደካማ ለመሰሉ የሚፈርድ እግዚአብሔር በደጅ ነው ያለው። ለድሃ አደጉና ለመበለቲቱ ይፈርዳል። እግዚአብሔር ምን ይላል? ይፈርዳል። እንዳይመስላችሁ ወገኖቼ፣ የማይፈርድ እንዳይመስላችሁ። ፍርድ ተዛብቶባችሁ ከሆነ ዋና የተባሉ ጡንቻ የወጡ ጀግኖች ነን የተባሉ እነዚህ በቃ ማን ይነካቸዋል፣ በቃ ማን ይነካቸዋል የተባሉትን በሙሉ ሊነካ አልፎ ሊነካቸው የታመነ ጌታ እንዳይመስላችሁ ይፈርድባቸዋል። እናንተ ግን ዝም በሉ። ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ሲሰድቡት አልተሳደበም፣ ምላሱንም አልዘረጋም። እንደፈለገ ሲያዋክቡት ስለ መብቱ አልተከራከረም። ሊፈርድ ለሚችለው የመፍረድ አቅም ላለው አቅም የሌለውን የተጠቃውን በጽድቅ የሚፈርድ እውነተኛ እግዚአብሔር እንዳለ ስላወቀ ጌታ ኢየሱስ ክርስቶስ በጴጥሮስ ለምን አለ? በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ስለዚህ አትፍረዱ፣ ይፈረድባችኋል። በጣም የሚገርመኝ እዛው ቀጥሎ በምትፈርዱበት ፍርድ ይላል። አሁን ትምህርት ይፈረድላችኋል፣ ይፈረድባችኋል። በምትፈርዱበት ፍርድ ይፈረድባችኋል። አይቀርም። ዝም ብላችሁ ተነስታችሁ እንደፈለገ ፈርዳችሁ ከሆነ ይፈረድባችኋል። እንደፈለጉም ፈርደውባችሁም ቢሆን ይፈረድባችኋል። አይቀርም። ስለዚህ ስንፈርድ በጣም አጠንክሬ ልነግራችሁ ፈልገው ምንድን ስንፈርድ፣ አሁን ፍርድ ሲባል አንዳንድ ጊዜ እኔና እናንተ አሁን ፍርድ ብለን ስንል ግዴታ ፍርድ ቤት ዳኛ የሆነ ወንበር ላይ ተቀምጠን እሱን አታስቡ። እሱን አይደለም። ፍርድ የትም ቦታ ፍርድ አለ። የትም ቦታ እንፈርዳለን። በቃ አስተውሎ መፍረድ እንጂ። አንድ የሆነች ቀደም ሲል እንደዚህ በደንብ ወዝና ይዝ የሚለውን ነገር እንትን ሳልል አንድ መጽሐፍ የሆነ ሰው ይሰጠኛል እና ከቨሮ እንደዚህ "Don't be judge" ነው የሚለው። እኔ የተዘጋ እዚህ ጋር ነው። አሁን ስታው ሰውየው ቀማኛ ይመስላል። ሴትዮዋን አይታችሁት ከሆነ ቦርሷን ይዞ እንደዚህ እንትን ይላታል። አሁን ያንን እሷን ቦርሷን ነው የያዘው። ሰውየው ተንደርድሮ ሮጦ ሲደርስ ልታመልጥ ስትል ቦርሳዋን ነው የደረሰው። አሁን ሰውየው ስትመለከቱ እዛ ከቨሩ ላይ ያለውን ነገር ስትመለከቱ ከሴትዮዋ ቦርሳውን የሚቀማ ይመስላል። ግን ሲገለጥ ነው ዋናው መልእክት የሚገኘው። ባቡር እያለፈ የሆነ የበር ጠርዝ ላይ ነው። ልክ ባቡር እያለፈ ነበርና ከባቡሩ ነው፣ ከባቡር አደጋ ነው ሊያድናት ሲሮጥ ሲንደረደር ልታመልጠው ነው። ስለዚህ ተንደርድሮ ደረስኩ ብሎ እንትን አለው፣ ቦርሳዋን ነው አዳናት። ስለዚህ ትልቅ ትምህርት ነው ያስተማረኝ ቆይቷል። አትፍረዱ፣ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋል። ስለዚህ ሁል ጊዜ ስትፈርዱ ሚዛን ላይ አውጡት። ልትፈርዱ ያለውን ነገር ሚዛን ላይ አውጡት። ትክክል ነው ወይ? ልፈርድ ያለውን ነገር ትክክል ነው ወይ? አትናገሩ አይደለም፣ ግን ትክክል ነው ወይ? ሚዛን ያሽትተው ፍርዳችንን። የእግዚአብሔር ቃል ሲናገር በሰውም አለ በእግዚአብሔርም ፊት ይላል በጎ ሕሊና ትኖረኝ ዘንድ ተጋል። በሰውም በእግዚአብሔር ፊት። አየስ፣ ስንፈርድ እንደፈለገ ስንናገር ዝም ብለን ዘጠጥ አናደርግም። ቅድም እንደነገርኳችሁ ታውቃለህ፣ ሌባ ነው ይባላል። አሁን ብታዩት ታያላችሁ፣ ሌባ ነው ሊዘርፋት ሴትዮዋን እሱን ተብሎ ስንት ነገር፣ ያኛው ግልባጭ ባይታይ ኖሮ ሌባ ነው ተብሎ ስንት ነገር ልንገለውም እንችላለን። በዚህ ቅርብ ሰሞን ያው ዜና ሰማለሁ የሀገራችንን ጉዳይ እና ከአንዱ ክልል ወደ አንዱ ክልል ዘመድ ጠይቀው የሚሄዱትን ክልል ውስጥ ያለው ችግር እዛኛው ክልል ህፃናቶችን ይሰርቋቸዋል። ህፃናቶችን ይሰርቁባቸዋል እና ዝም ብሎ ይወስዱባቸዋል፣ ከገጠር ይወስዱባቸዋል። እና አሁን አጋጣሚ እዛ መንገደኞች አልፎ የሚሄዱ መንገደኞች ነው። ዘመን ያመጣውን ችግር ዘመን ያነሳዋል። የሚሄዱ መንገደኞች ናቸው። ዜናውን ስሰማ ከዜናው ከተረዳሁት ነው እንጂ እውነት አይሁን የሚለው ነገር ግን ዜናውን የተረዳሁትን ነው የተናገረው ነው። ሲሄዱ አገኟቸውና የአካባቢ ሰዎች ጸጉረ ልውጦች ናቸው ብሎ ቀጥቅጠው ገደሏቸው። ሲጣራ ግን አይደለም፣ ዘመድ ጠይቀው ከሆነ ቦታ መንገድ የሚያቋርጡ አላፊዎች ናቸው። ግን ሰው ግን ወዲያውኑ እርምጃ ነው የወሰደበት፣ ገደላቸው። ልጆቻችንን የሚሰርቁ፣ ልጅ ይሰረቃል፣ ልጅ ይሰረቃል ይባላልና ልጆቻችን የሚሰርቁ ናቸው እነዚህ ጸጉረ ልውጦች፣ ገደሏቸው የሚል ዜና ሰምቻለሁ። ሲጣራ ግን እነዚህ ሰዎች እንደተባለውም ከዜናው እንደተባለው የሌላ ክልል ዘመዶቻቸውን ጠይቀው አቋራጭ መንገድ ይሆናል ብለው እያለፉ ያሉ ሰዎች እንደሆኑ ሰምቻለሁ። እና ምን ልላችሁ ፈልጌ ነው፣ ስንፈርድ አንድ ነገር ለማድረግ ስንወስን ሚዛን ላይ እናውጣው፣ ያሽትተው ሚዛኑ። ለምን ብላችሁ ብትሉ ይኸው ሁኔታዎች አይታችሁ በሁኔታ አይታችሁ ቶሎኑ አትፍረዱ፣ እንዳይፈረድባችሁ። ሁኔታ አይታችሁ አትፍረዱ፣ እንዳይፈረድባችሁ። ሁኔታ ሳያይ የሚፈርድ ከሁኔታ ውጭ ሁሉን የሚያይ እግዚአብሔር ብቻ ነው። ክብር ለኢየሱስ ይሁን። ለምን በአንደኛ ሳሙኤል 16 ቁጥር 7 ላይ ሰው ፊትን ያያል። አያችሁ፣ ሰው ፊትን ያያል። እውነተኛው ፈራጅ እግዚአብሔር ግን ምንን ያያል? ልብን ያያል አለው። ትዝ ይላችኋል። ነቢዩ ሄዶ በነ ዳዊት ቤት በእሴይ ቤት የሆነውን ታሪክ ነው የሚናገረው። ቤት አንብቡት። ይሄ ነው አለ። ይሄ ያማረበት በቃ ቁመቱ ማንነቱ በቃ እንዴት ሲታይ በቃ የሰው ዓይን ውስጥ የሚገባ ነው አለ። እግዚአብሔርን አንተ ዓይን ላይ ነው የገባው፣ እኔ ንቄዋለሁ፣ ሚዛን አልጠበቀ ቶሎ ነው እንትን ያለው ይሄ ነው አለ። ይሄ ነው ከምንል ጌታ ይጠብቀን። እንዳይፈረድባችሁ አትፍረዱ። ስለዚህ እንዳይፈረድባችሁ አትፍረዱ። ስትፈርዱም አለ ስትፈርዱ እንኳን በዘካርያስ ምዕራፍ 7 ቁጥር 9 ላይ ደስ የሚለኝ ቃል ነው። እውነተኛ ፍርድ ፍረዱ። ምን ፍርድ? እውነተኛ ፍርድ ፍረዱ። እውነተኛ ፍርድ የፈረዳችሁ እንደሆነ አይፈረድባችሁም። ስለዚህ እውነተኛ ፍርድ ፍረዱ አለ። እውነተኛ ፍርድ መፍረድ፣ እውነተኛ ፍርድ የፈረዱ ሰዎች ሽልማት ይጠብቃቸዋል። እውነተኛ ፍርድ ያሸልማል። ስለዚህ ሁል ጊዜ ስትፈርዱ በፍርድ ውስጥ እውነተኛ ነገር ስትፈርዱ ግን ሽልማት እንዳላችሁ እያሰባችሁ ፍረዱ። አሜን አሜን። ምን እንዳለው? ሽልማት። ስለዚህ ሽልማት አለው። ስትፈርዱ ሽልማት አለው። የሚያሸልምን ፍርድ ግን ልንፈርድ ይገባናል። ስለዚህ ወገኖቼ የተባረካችሁ የእግዚአብሔር ቤተሰቦች፣ ታናናሾች፣ ታላላቆች፣ ገና በእድሜ ልጆች ይሆናችሁ እንደኔም ጠና እያላችሁ እየመጣችሁ ያላችሁ ስትፈርዱ እውነተኛ ፍርድ ፍረዱ። አሜን ነው። ምናልባት እውነተኛ ፍርድ ስትፈርዱ ብዙ ተቀባዮች ላታገኙ ትችላላችሁ። ብዙ አይዞሽ ባዮች ላታገኙ ትችላላችሁ። እውነተኛ ፍርድ ስትፈርዱ ብቸኛ ልትሆኑ ይችላል። ብቸኛ ግን እነግራችኋለሁ፣ ፈራጅ በላይ አለ። እውነተኛ ፈራጅ አለ። ፈራጃችን ተብሎ የተነገረለት እግዚአብሔር ይፈርዳል። ስለዚህ ሁኔታ አይታችሁ፣ የሰው ብዛት የሰው ቁጥር አይታችሁ አትፍረዱ። ይህንን በጣም በጣም የገባኝን እውነት ነው የምነግራችሁ። ባሳለፍኳቸው ዘመኖች ከ10 ምናምን ዓመት በፊት ተሰብስበው አባቶች በሙሉ በእግዚአብሔር ፊት ስለምናገር ነገም ሊሰሙ ስለሚችሉ በሙሉ ተስማምተው በአንድ ቃል በማላውቀውና ባልገባኝ ነገር ላይ ፈረዱ። በአንድ ቃል አባቶች ናቸው። ግን ተምሬያለሁ፣ አስተምሮኛል። በአንድ ቃል ነው የፈረዱብኝ። ብፈትሸው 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 የፈረዱብኝን ነገር ውሃ አልቋጥራል። በአንድ ቃል ንጉሥ እግዚአብሔር ግን እውነተኛ ፈራጅ፣ እውነተኛ ዳኛው እግዚአብሔር ግን ሲነሳ እኔ ጨረስኩኝ በቃ ነው፣ በቃ እናንተ አባቶች ከእናንተ ጋር መቀጠል አልችልም ብዬ እኔ ስጨርስ የሚቀጥል ጌታ፣ እናንተ ስጨርሱ ከእናንተ የሚቀጥል ጌታ አለ። ቅድም እንዳልኳችሁ ፈራጅ ጌታ አለ አለ በደጅ። በቃ ፈራጅ በደጅ አለ። እኔ ስጨርስ በደጅ ጨረስክ እንዴ አለኝ። አዎ ጨረስኩ ስል እሱ ቀጠለ። ክብር ለኢየሱስ ይሁን። ስለዚህ ፈራጅ በደጅ አለ። እንዳይፈረድባችሁ አትፍረዱ። ስትፈርዱም እንኳን እውነተኛ ፍርድ ፍረዱ። ክብር ለኢየሱስ ይሁን። ምን አይነት ፍርድ? እውነተኛ ፍርድ። እነግራችኋለሁ። አንዳንድ ጊዜ የተበለጠን ሊያስመስለን ይችላል። አልፈውን የሄዱ ሊያስመስል ይችላል። ፍርድ ሲዛባ አልፏችሁ ሄደ። ስለ ጽድቅ እናንተ ስትቆሙ ሌላው በተፈለገ መንገድ እንደ ተሽሎ አልከው እጅ በእጅ እንትን ብለው ሊያልፏችሁ ይችላሉ። ግን እነግራችኋለሁ አይቀድሟችሁም። ብዙ ሯጮች አይታችኋል። ምሳሌ ጥሩ የሆኑ ሲነሱ ያስጨበጭባሉ ጥለው። እኔ በጣም ይገርመኛል። ስንት ሺህ ለመሄድ እስከ 500 ሜትር ከግማሽ ኪሎ ሜትር በላይ አንድን ሰው ቀድመው ትሄዳሉ። ፈጣኖች ናቸው። እንደነ አኪማስ የሆነ መጽሐፍ ቅዱስ የሚናገሩ ፈጣን ናቸው። ግን አጨራረስ ላይ ዜሮ ናቸው። በጽድቅ እየተመላለሳችሁ ፍርድ ተዛብቶባችሁ ተቀድማችሁ በመሰላ ነገር ላይ እንዳይመስላችሁ፣ አልቀደሟችሁም። እነሱ ሲጨርሱ የሚቀጥል ጌታ አለ። ስሙ ለዘላለም የተባረከ። ስለዚህ እውነተኛ ፍርድ ፍርዱ እንዳይፈርድባችሁ። ቁጥር 2 በምትሰፍሩበትም መስፈሪያ ይሰፈርላችኋል ይላል። በጣም የሚደንቅ ቃል ነው። በምትሰፍሩበት መስፈሪያ ይሰፈርላችኋል። ይሄ መስፈሪያው ይሰፈርላችኋል። ሰፈራችሁ ይሰፈርላችኋል። መልካም ነገር ከሰፈራችሁ መልካም ነገር ይሰፈርላችኋል። ለምን? ሰፋሪ በላይ አለ። እሱ ነው አሁን ጌታ ተውቃል። ይሄ ነው ዋናው ብሎ ነው ያላቸው። አሁን የብዙዎቻችን ችግር ቅድም እንደነገርኳችሁ እዛ ስር ከ6 ላይ ያለው እሱ አይደለም። የብዙ ሰው ጭንቀት፣ የብዙ ሰው መከራ፣ የብዙ ሰው እንቅልፍ ማጣት ግን ኑሮ ነው። ስለ ስጋው ማሰብ፣ ስለ ነፍሱ ማሰብ ነው። ምን እበላለሁ፣ ምን እጠጣለሁ ነው አይደለም። ዋናውን ነገር መያዝ ነው። የሚበላው የሚጠጣው እንዴት እንደሚመጣ እንዴት ነገሮች እንደሚስተካከሉ እሱ ያውቅበታል። ጽድቁና መንግስቱን ፈልጉ፣ ሌላው ይጨመራል ያለው። አንድ ጊዜ ትዝ ይለኛል፣ እዚህ የሆነ አንድ ምስክርነት አሁን ወደ ልቤ ስለመጣልኝ ነው። አንድ እናት ምስኪን ይጸልዩ ነበረ ነው እንግዲህ ባዛ እንትኑ ሲመሰከር እንደሰማው፣ ፓስተር ይሁን ማነው ሲመሰከር እንደሰማው፣ ግን ለእኔ የቀረልኝ በገባኝ መንገድ እኛ እናት ተቸግረው እግዚአብሔር ወይ የምበላውን የምጠጣውን እባክህ መብል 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 ነው መብል ፈልጋለሁ፣ ቤቴ ባዶ ነው እያሉ ሲሉ አንድ ጎረቤታቸው ነገር ነው ባለጠጋ ሁልጊዜ የሚቀልድባቸው የሚያሾፍባቸው እቻ አሮጊት ምናምን የሚላቸው ማለት ነው። እስቲ ላዳምጣት ብሎ ሄደ አሉ። ሲያዳምጥ እባክህን የምበላውን ነገር ለስጋ የሚያስፈልገኝን ስጠኝ እያሉ ሲሉ አሁን እግዚአብሔር ሰጣት ሊል ነው ምናምን ብሎ አምጥቶ በራቸው ላይ አስቀመጠ። እኛ እናት ተመስገን አመሰግናለሁ ምናምን ብሎ በራቸውን ከፍተው ሲወጡ በራቸው ላይ ጉብ ብሏል። የሚያስፈልጋቸው ለስጋቸው የሚያስፈልጋቸው ስለሚበላና ስለሚጠጣ አታስቡ፣ እሱን የሰማዩ አባታችሁ ምናምን ብሎ እንደተባለው የተባለው ቃል ይፈጸም ዘንድ በራቸው ሲያገኙ አስገቡ። ሰውየው ተከትሎ አሁን ይህን ማሰጠሽ ልትይ ነው አሉ። እግዚአብሔር አሉ። እግዚአብሔር ሰውየው እኮ እኔን የሰጠው ሊል እኮ ነው። አንተ ነህ ማንም ይሁን ማንም አንተን የሚያሸክም ሰይጣንን የሚያሸክመው ግን እግዚአብሔር ሰጥቶኛል አሉ። ጌታ የተባረከ። ምን ልላችሁ ፈልጌ መሰላችሁ? ብቻ ድርሻችንን እንወጣ እንጂ እግዚአብሔር በእኛ ነገር ላይ ጨካኝ ነው። በምትሰፍሩበት መስፈሪያ ይሰፈርላችኋል። ግን ስለምትሰፍሩት ነገር ነው ማሰብ የሚገባችሁ። ስለምትሰፍሩት ነገር ነው መጨነቅ የሚገባችሁ። ዋነኛ ልታደርጉት የሚገባ ነገር ቢኖር ግን የምትሰፍሩትን ነገር ነው አለ። እና ምን አለ? ሰው የዘራውን ያንኑ ያጭዳል አለ። በገላትያ 6:7 ላይ ሰው የዘራውን ያንኑ ያጭዳል። የሰፈረው ነው ያንኑ። ስለ ስፍር ሰው የዘራውን ያንኑ ያጭዳል አለ። በዚህ በመዝራትና ሰው የዘራውን ያንኑ ያጭዳል የሚለውን ነገር ወደ ብሉይ ኪዳን በዘጸአት ምዕራፍ 21 ላይ የተሰጠ ሕግ አለ። ስለ ሰው ያደረገው አንድ ነገር ያደርጋል፣ ያደረገው ግን ይደረግበታል። ጥርስ አውልቀህ እንደሆነ ለቤት አንብቡት። ጥርስ ያወለቀ ሰውዬ ምን ይውለቅ ይላል? ጥርሱ ይውለቅ ይላል። ዓይን ያጠፋ ሰውዬ ደግሞ ያው ሰው የዘራውን አይደል የሚያጭደው። ዓይን ያጠፋ ሰውዬ ካለ ደግሞ ዓይኑ ይጥፋ። አንድ ዓይን አጥፍቶ ከሆነ አንዱ ይጠፋል። አንድ ጥርስ ከሆነ ጥርሱ ነው። ዓይን በዓይን ነው። እጅ በእጅ ነው። እግር በእግር ነው። ነፍስ በነፍስ ነው። አይነት በአይነት ነው። ግን ዛሬ ልናገርበት የወደድኩት ግን በዚህ አዲሱ ኪዳን ጠንከር አድርጎ ወደ በሚናገረው የዘር አይነት ነው። ስለ ተዘርቶ ስለሚበቅለው የዘር አይነት ነው። ሰው የዘራውን ያንን ያጭዳል። አይነት ሲደመር በአይነት ነው አዲስ ኪዳን ላይ። ያኛው ግን ቅድም እንደነገርኳችሁ አብዛኛው ብሉይ ኪዳን ጥርስ በጥርስ ነው። አንድ ጥርስ በአንድ ጥርስ ነው ምናምን፣ አንድ እጅ በአንድ እጅ ነው፣ እግር በእግር ነው። ግን እዚህ አዲስ ኪዳን ላይ ግን ትንሽ ጠንከር ነው የሚያደርገው፣ ጠንከር ያደርገዋል። ብቻ በሁለቱም መጽሐፍ ውስጥ ያሉትን ሐሳቦች ተናግሬ ጨርሳለሁ። ስለዚህ ሰው የዘራው ያንኑ ያጭዳል። የዘራው አንድ ከሆነ ሲደመር ሲያጭድ ብዙ ነው የሚሆነው። በሆሴ መጽሐፍ ላይ ነፋስ ሲደመር ነፋስ፣ ይህንን ቃል በጣም የሚገርመኝ እግዚአብሔር የሰጠን ንጉሳችን አብይ በክርስቲያኖች መሪዎች ስብሰባ ላይ ተናግሮታል። ይህንን ቃል ይገርመኝ ደግሞ በጣም እኔ በዚህ በቅርብ ሰሞን በልቤ በጣም የሚመላለስ ቃል፣ ደጋግሜ የምናገረው ቃል ነው እና በጣም የሚገርመኝ ሆሴ ምዕራፍ 8 ቁጥር 7 ነፋስን ዘርተዋል ይላል። ምንን? እስኪ ንፋስ በሉ። ነፋስን ዘርተዋል፣ አውሎ ንፋስን ያጭዳሉ። ነፋስ ይዘራል። በጣም አውሎ ንፋስ። ይሄ አውሎ ንፋስ ማለት ቤት የሚገለባብጥ ማለት ነው። አይገርማችሁ? አንዳንድ ነገሮች ቀስ ብለን በዚህ ውስጥ ብንፈትሽ በሆነ ወቅት ላይ ምናልባት ገጠመኝ ገጥሟችሁ ከሆነ ያደረግናት ትንሽ ነገር በሕይወታችን ትልቅ የሚያሳዝን ነገር ጥሎ ያለፉ እናስታውሳቸው አንዳንድ ነገር በሕይወታችሁ ሊኖር ይችላል። የሆነ ወቅት ላይ ትንሽ ነው፣ ግን በእኛ ላይ ግን ሲበቅል በጣም ብዙ ነው። ስለዚህ ነፋስን ዘርተዋል፣ አውሎ ንፋስንም አጭደዋል ይላል። ትንሽ ብላችሁ የምትሉትን ነገር እንዳይመስላችሁ። ጥንቃቄ ካላደረጋችሁ ትንሽ የሚባል ነገር የለም። ትንሽ አውቃችሁ ሳታውቁ ነው። በእውቀት የተደረገ እግዚአብሔር ከሁሉ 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 በላይ ግን በጣም ክብደት የሚሰጠው በእውቀት የሚደረግ ነገር ነው። ጥንቃቄ አድርጉ። በእውቀት ልትደክሙ ትችላላችሁ፣ ልትወድቁ ትችላላችሁ። ሰዎች ናችሁ፣ ልትሳሳቱ ትችላላችሁ። በብዙ ንግግር ውስጥ የሆነ ነገር ሊያመልጣችሁ ይችላል። ይህን ለመሆን ደግሞ እጅግም በጣም ተጠንቅቃችሁ አይደለም። የእግዚአብሔር ቃል እጅግም ጻድቅ አትሁን ይላል። ደግሞ አንዳንድ ጊዜ ለጽድቅ ብለን የምናደርጋቸው መጨናነቆች በራሳቸው ከእውነት ነገር ሊያወጡን ይችላሉ። እኔ አሁን የሆነ ነገር አድርጉ ብዬ ፍቃድ መስጠት አይደለም፣ ግን አንድ ነገር ነግራችኋል። ዘመናችሁን በእውቀት የምታደርጉት ነገር በቀረላችሁ የሕይወት ዘመናችሁ እጥፍ ሆኖ በቅሎ በሐዘን በእንጉርጉሮ ዘመናችሁን እንድትጨርሱ ያደርጋችኋል። በእውቀት የሚሆን ነበር። ይሄ ያየነውን የዳሰስነውን ማንንም ምስክር የማናስመሰክርበትን የኔን ነገር ነው የማላስመሰክርበትን የገጠመኝን እውነት ነው የምነግራችሁ። በዘመኔ እኔና ጌታ በምናውቀው አሁን ትዝ ስላለኝ ነው። አሁን ምንም የሆነ ነገር እንድታዝኑ ከንፈር እንዲመጠጣል ግን ተምሬበታለሁ። በእውቀት የሆነ ነገር ነው። ስለዚህ በእውቀት የሆነ ነገር ትንሽ ትዘራላችሁ፣ ብዙ ነፋስ፣ አውሎ ንፋስ አለ። በመሳፍንት ምዕራፍ 1 ላይ እነዚህ ከነዓናውያኖች እስራኤላውያኖችን በጣም እንትን አሉ። ቶሎ ቶሎ ልጨርሳለሁ። በጣም አጨናንቋቸው ብዙ ችግር ውስጥ እንትን አሏቸውና ይሁዳና ከወንድሙ ከማን ጋር ነው ጦርነት እንትን አለ እና ከከነዓናውያን መሪ ወደ ንጉሱ አዶኔዜቅ ይባላል። ንጉሱ አዶኔዜቅ ይባላል። ጦርነት ገጠሙ። ገጠሙና እስራኤላውያኖች እነ ይሁዳ ጠላቶቻቸውን ደመሰሷቸው። አዶኔዜቅ የሚባለውን ንጉስ ግን ያዙት ይላል። ከኔ ጋር ናችሁ? ያዙት። የሚገርመኝ ነገር ቢኖር ግን ንጉስ እንደሆነ እንጂ የሚያውቁት ሰውየው ንጉስ እንደሆነ ያውቃሉ፣ ግን በጓዳ ውስጥ ምን አይነት ሰው እንደሆነ አያውቁም። በጓዳ ውስጥ ምን እንደሚሰራ ምን እንደሚያደርግ አያውቁም። ግን ንጉስ ነው፣ መሪ ንጉስ ነው። እንዳገኙት መጽሐፍ ቅዱስ ሲናገር አንብቡ ቤታቸው ወዲያው እንዳገኙት እንደማረኩት የእግሩንና የእጁን አውራ ጣት ቆረጡ ይላል። ከኔ ጋር ናችሁ? የእጁንና የእግሩን አውራ ጣት ቆረጡ ይላል። በኋላ ይሄ ሰውዬ ከቆረጡ በኋላ የሚደንቅ አስደናቂ የሆነ ቃል ሲናገር እንሰማለን። ምን አለ? እንዲህ አለ፣ የሚገርም ነው አለ። የእግሩንና የእጁን አውራ ጣት ነው የቆረጡት። ምን አለ ሌላውንም ጨምሮ ቢቆርጡ? ግን አለ በጓዳ እሱ ተመሳሳይ ነገር እንዳደረገ እሱ ራሱ ነው የሚገልጠው።
በእኔ በመንግስቴ ሌሎች የማረኳቸው መኳንንቶች 70 ሰዎች አሉ አለ። እነዛ የማረኳቸው 70 ሰዎችም እያንዳንዳቸውን የእጃቸውንና የእግራቸውን አውራጣት ቆርጬ ከማዕዴ የተረፈውን ፍርፋሪ እመግባቸው ነበረ ቤቴ አለ። በጓዳ ነው። እነዚህ እስራኤላውያኖች ሊዋጉ ሄዱ፣ ያዙት እንጂ በጓዳ ምን እንደሚያደርግ አይናገርም። መጽሐፍ ቅዱስ ሲናገር በግልጥ ነው የሚናገር። ሁሉ ነገር ግልጥ ነው። ለትምህርታችን ጻፍ በግልጥ ነው። የዘራውን ያጭዳል የሚለውን ነገር ለመናገር ነው። የሚደንቀኝ ነገር ቢኖር ግን ልክ እኔ እንዳደረግኩ አለ። እዛ ጋር እንትን በለው፣ እግዚአብሔር የእጄን መለሰልኝ አለ። አሁን ይሄ ሰውዬ እንደዚህ ከተናገረ በሕይወት አለ ማለት ነው። እየተናገረ እሱ የተናገረው ነው። ቀጥታ መጽሐፍ ቅዱስ ሲናገር እሱ ልክ እኔ እንዳደረግኩ በ70 ሰዎቹ ላይ እንዳደረግኩባቸው እግዚአብሔር ብሎ ሲል እነዚህ በውቀ እግዚአብሔር ነው የመለሰልኝ፣ የእጄን መለሰልኝ አለና አሁን ሲደመር ያለውን ነገር አያውቀውም። ሰው የዘራውን ያጭዳል ሲደመር አለ እጅ በእጅ ነው ያለ። በዛ አልቆመም። ይሄን እሱ ከተናገረ በኋላ ቀጥለው ስትመለከቱ በዚያም ሞተ ይላል። ወይ ጌታ! አይነት አይነት ሲደመር በአይነት ነው። አይነት ሲደመር በአይነት ራሱ ነው። ግን አይነት ሲደመር በአይነት፣ አይነት በአይነት ተቆረጠ፣ ግን ተደመረበት፣ ሞተ በዛም ይላል። ስለዚህ ወገኖች በምትሰፍሩበት መስፈሪያ እንዲሰፈርላችሁ ሁልጊዜ መልካም ነገር ስፈሩ። አሜን። ይሰፈርላችኋል። ይሄ ንጉሥ አዶኒቤዜቅ በቤቱ ለነዛ ሰዎች መልካም አድርጎ ቢሆን ኖሮ እግዚአብሔር ነው ብሎ ያለው አደረገብኝ ብሎ መልካም አድርጎ እግዚአብሔር እነዛን ሰባዎችን በቃ በቤቴ ውስጥ መልካም ማለፊያ የወይን ጠጅ፣ ማለፊያ መኝታ እንከባከባቸው ነበረ ተብሎ ነበር ነበረ መልካም አደርግላቸው ነበረ። ስለዚህ እግዚአብሔር ደግሞ ዛሬ ምንም እነዛን እኔ ማርኪያቸው ነው እንደዚህ ያደረግኩት። ዛሬ ደግሞ እኔ ስማረክ ደግሞ እግዚአብሔር መልካም ማረፊያ መኝታ፣ መልካም የወይን ጠጅ በዛን ጊዜ የነበረው ነው። አሁን እዚህ ጠጅ ብላችሁ ደግሞ ሌላ ጠጅ እንዳትገቡ። ጌታ የተባረከው። ስለዚህ ጠጅ ጋብዛችሁ ጠጅ አይደለም። እኛ ከሚያሰክር ነገር የተለየን ካህናቶች ነን። የአዲስ ኪዳን ካህን ነሽ። ጌታ የተባረከ ይሁን። እንዳትጠጡ። መጽሐፍ ቅዱስ አንዳንዶች ለምን እንደምጠላ አንዳንዶች ምን ጢሞቴዎስ ላይ ለሆድ ቁርጠት ትንሽ ጠጣ ተብሏል። እሺ ለጢሞቴዎስስ እግዚአብሔር በመንፈስ ቅዱስ ሐዋርያው ጳውሎስ ዝም ብሎ ከኪሱ አውጥቶ የሚናገር ይመስላችኋል? ጳውሎስ አንድም ቀን ዝም ብሎ ከኪሱ ውልቅ አድርጎ የሚናገር ሰው አይደለም። የእግዚአብሔር መንፈስ ያለበት ሰው ነው። ሲናገረውም እንኳን ሌላ ነገር ለምን ሲናገረውም አንተ ግን ጥቂት የሆነ ለሆድ ጠጣ አለው። ምክንያቱም ለጢሞቴዎስ ትእዛዝ እግዚአብሔር ነግሮት ነው እንጂ አግኝታችሁ ብትጠጡ ደግሞ ያ የወይን ጠጅ ምን አይነት እንደሆነ ምን እናውቃለን። ስለዚህ እኛ የአዲስ ኪዳን ካህናቶች ነን። መጠጥ ክልክል ነው። አራት በአራት እንደ አንድ አንድ በዶት በዶት አራት ነጥብ ማለት ነው። አይጠጣም። እንዳታረክሱ ራሳችሁ ቅዱሱን የእግዚአብሔር መንፈስ። ለምን የእግዚአብሔር ቃል እናንተ የእግዚአብሔር ቤተ መቅደሶች ማደሪያዎች ናችሁ ይላል። ስለዚህ እዚህ ማደሪያ ውስጥ ሌላ ነገር ገብቶ እንዲያወዛወዛችሁ ትፈልጋላችሁ እንደ? ምክንያቱም አደገኛ ነው። አንድ ጊዜ አገር ቤት እያለሁ እቺ የምን ጠላ የሚሏት አለች። አገር ቤት የክርስቲያን ጠላ የምትባል ጥቁር ጥቁር በገብስ የምትሰራ ነች። እና የሆኑ ወገኖች ዝም ብሎ ይገባል።
ይገባል ይገባል። እሁድ ቀን ነው ከ church መተን ገብቶ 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 መስፈሪያ የለውም። እሱ ደግሞ በጣም የሚገርም ነገር ነው። በኋላ ስወጣ፣ ከቤት ስወጣ ፕሮግራም አለኝ የወጣቶች አገልግሎት እና እዛ ስሄድ አንድ ጓደኛ ገና ከበር ስንወጣ አገር ቤት ያው አጥር ጥግ ላይ ነው ወንዶቹ እንትን የሚሉትና እኔም እዛ እንትን ስል ባላጥሩ አቴ አለኝ፣ እዚህ ጋር ትሸናለህ ምን አገባ አልኩት። ጓደኛ ደግሞ ከፍ ብሎ ነው ያለው እና እሱ ደግሞ ምንድን ነው የሚልህ አለ። እዚህ ጋር ለምን ቤት ውስጥስ ብሸና አትለውም እንዲህ አለ። ሰውየው እኮ ሄዷል እኮ። በኋላ እነዛ ዘና እያለ ሄድኝ አላወቅንም። እዛ ስንደርስ ፕሮግራሙ ቦታ ላይ ወጣቶች ናቸው። የዛን ጊዜ እኛም ወጣት ነን። ስንዘል የኔ ዝላይ ግን የተለየ ሆነብኝ። የተለየ ዝላይ መዘል ጀመሩ። በእግዚአብሔር ፊት እውነት መናገር ጥሩ ነው፣ ለትምህርታቸው ይሆናል። ለምን እንደመጣልኝ አላውቅም። በጣም ዘላለሁ። የሚያዘልለኝ መዝሙሩ ነው ወይስ መንፈስ ቅዱስ ነው? መዝሙሩ ነው እላለሁ። ለካ ያቺ መናጢ ገብታ ውስጥ ሰርታለች ማለት ነው። ስነቃ ልክ አይደለሁም፣ እዚህ ጋማ ማገልገል የለብኝም ብዬ ጥዬ በሬ ስወጣ ጓደኛዬ የት ነው የምትሄደው አለኝ። No, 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 no፣ እኔ በጣም ልክ አይደለሁም ብዬ አልኩ። እና እኛ የእግዚአብሔር ቤተ መቅደሶች ነን። ያ ነገር ነበር የሚወዘውዘኝ ለማለት ነው። እንደዛ ጌታ አምላኬ እያልኩ ከሚወዘውዘኝ ያቺ ነገር ስራ ሰርታ ነው ማለት ነው። ስለዚህ እኛ አንጠጣም። መንፈስ ቅዱስ ነው ሊወዘውዘን የሚገባ። ጌታ አምላክ በመንፈስ ስንሆን በመንፈስ ነው መስከር የሚገባል። ስለዚህ እሱ ጋር ጥንቃቄ አድርጉ፣ ክልክል ነው። ክብር ለኢየሱስ ይሁን። እና ምን አለ እግዚአብሔር? የእጄን በእጄ መለሰልኝ፣ መለሰልኝ የእጄን በእጄ አለ። በእጁ መልካም ነገር አድርጎ ቢሆን ኖሮ በጓዳው እግዚአብሔር ዛሬ ይኸው እነዚህ በማረኩኝ ፊት መልካም ነገር አደረገልኝ፣ የእጄን ከፈለኝ ብሎ ባለ ነበረ። ቆረጡኝ ካለ በኋላ ቀጥሎ ሞተ። ሞተ የሚለውን እሱ አይደለም የሚናገረው ታሪኩን። እሱ እግዚአብሔር እንዳደረገው የሰፈርኩትን ሰፈረልኝ አለና እሱ እጅ በእጅ ነው ሰፈረልኝ ብሎ ከዛ በኋላ ሊቀጥል አይችልም። ሞተ ይላል እዛው ጋር ነው። ከዛ እዛው ቀጥሎ ሞተ። አንብቡት እናንተ 7 ላይ ሞተ ይላል። ስለዚህ ወገኖች በምድር ዘመን የእግዚአብሔር ቃል እንደሚናገረው፣ በምድር ዘመን የእግዚአብሔር ቃል እንደሚናገረው መዝራትና ማጨድ፣ ክረምትና በጋ፣ ቀንና ሌሊት ለእኔና ለእናንተ ለሁላችን ይዛለ ነው። ያለ አድሎ የተሰጠን የእግዚአብሔር ሕግ ነው። አሜን በሉ ባካችሁ። ምንም ይሄ ሕግ ነው እንዳይመስላችሁ፣ እንዳትታለሉ፣ ሕግ ነው። መዝራትና ማጨድ የቱ ጋ ነው ብላችሁ ትሉ ዘፍጥረት 8:22 ላይ፣ ዘፍጥረት 8 በምድር ዘመን ብሎ ሲል እግዚአብሔር የምድር ዘመን የምድርን እኮ ከዚያ ምድር በምድር ዘመን ለማን? ለሰው ነው እንጂ ምድር አትዘራም፣ ምድር አታጭድም። ምድር አትዘራም፣ ምድር አታጭድም። የሚናገረው ለሰው በምድር ዘመን እኔና እናንተ፣ እኔ፣ አንቺ፣ አንተ በምድር ዘመን መዝራትና ማጨድ፣ ክረምትና በጋ እነዚህ ነገሮች አያቋርጡም ብሎ በአራት ነጥብ አስቀምጧል። እንኪያስ የተባረካችሁ የአባቴ ብሩካን ዛሬ በእግሩ ስር ቁጭ ብላችሁ ይህንን ቃል የምትኮመኩሙ፣ ስለሚበላ፣ ስለሚጠጣ፣ ስለምትለብሱት፣ በተለያየ ሁኔታ ነገ ምን ይገጥመኛል ብላችሁ ስለምትሉ ነገር እንዳትጨነቁ። ሆድም ከመብል መብልም ከሆድ አያልፍም። ሁሉም ይጠፋሉ፣ ጠፊዎች ናቸው። የማይጠፋ የተገባን ነገር አሁን እግዚአብሔር እስከ ፍጻሜያችን ድረስ አብሮን የሚጓዝ በዚህ በምድር ላይ ተድላ እንድንኖር፣ በዚህ ላይ ደግሞ አባታችን በአባታችን ዙፋን ለዘላለም እየዘመርን እንድንኖር የሚረዳን የበቃ እውነት አሁን እኔና እናንተ የተማማርናቸው እነዚህ እውነቶች ናቸው። እነሱም እንዳይፈረድባችሁ አትፍረዱ፣ በምትፈርዱትም ፍርድ ይፈረድባችኋል፣ በምትሰፍሩትም መስፈሪያ ይሰፈርላችኋል። ቁጥር 1 እና ቁጥር 2። የሰማነውን ቃል እግዚአብሔር ይባርክልን። አሜን በሉ። ጌታ ይባረክ። በጣም በጣም ውጤታማ ፍሬያማ ያደርገናል። የተቀደምንበት ያለ ነገር ቢመስላችሁ በጽድቅ ሄዳችሁ ምንም አትቀደሙም። እንደናንተ የሚቀድም ማንም የለም። በእግዚአብሔር መንግሥት ውስጥ አትጎሉም። ትርፋማ ናችሁ። ትርፋማ ነን። ጌታ ስሙ ይባረክ እና ይሄ ነው ጌታ ይፍቅዳ ብንኖር በሚቀጥለው ሳምንት ደግሞ ቀሪውን ነገር እናያለን ብዬ አስባለሁ። እንደ ጌታ ፍቃድ አሜን። እንደ ማን ፍቃድ? እንደ እግዚአብሔር ፍቃድ። ሰማችሁ እናንተ ጎረምሶች? እንደ እግዚአብሔር ፍቃድ። ጌታ የተባረከ። ምክንያቱም የሚያስቀሩን የሚጎትቱን በጣም ብዙ ናቸው። እንዲህ ቀላል እንዳይመስላችሁ። ይሄን እንዳንማር ይሄን እንዳናውቅ ብዙዎችን አታሏቸዋል እኮ ብዙዎችን በዚህ አሁን እኔና እናንተ በተማርነው የቃል ባለጠግነት ውስጥ እንዳይገኙ አድርጎ አስሮ ባሪያ አድርጓቸው ዘመናቸውን በተለያየ ነገር እንዲጨርሱ ያደርጋቸው በጣም ብዙ ነው። ምንም ቅድም እንደተናገረው አንከስርም። ኪሳራ የለም እዚህ ጋር። ክብር ለኢየሱስ። ኪሳራ የለም። እንደዚህ አይነት ድንቅ ቀን የለም። እንደዚህ አይነት የታደልን ድንቅ ቀን የለም። በብዙ ድካም እንደመጣችሁ በስጋ ድካም አምናለሁ፣ አውቃለሁ። ግን እግዚአብሔር ይክሳችኋል። ስለ ስሙ ያሳያችሁትን ፍቅር አይቶ እግዚአብሔር ይረሳ ዘንድ አመፀኛ አይደለም ብሏልና የሰማችሁት ቃል ብዙ ፍሬያማ ያደርጋችኋል። ተባረኩልኝ። እንጸልያለን።